የሮጠውን ሳይሆን ሞቶ እሮጫለሁ ያለውን እያያማኙ ቢበዛብን፣ ከሰሪው የተንታኙና የበታኙ ነገር ቢብስብን፣ ከሜዳው ተጫዋቾች በላይ የኮሜንታተሮቹ ነገር ቢያስጨንቀን ጊዜ ጠቅላዩን አንዴ live ግባልን ብለነዋል። እስኪ አብይ live ግባልን እንበለው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አብይ እባክህ live ግባልን። ሌላ ለምንም አይደለም እኮ የጦር አዛዡ አንተ ነህ አላሉም? በቃ live ግባ። ስታዋጋ እንይህ፣ አንተም በሰራዊቱ መሃል ገብተህ ስትተኩስ እንይህ፣ ስትንደባለል እንይህ። ውሎህን ብቻ አይደለም አዳርህንም live እንየው። ስራ ላይ ነን ሳትለን በሚዲያዎች በስራ ላይ መሆንህን ብናይም አላየንም፣ አላመንም። ስለዚህ በቃ live ግባልን። ከትላንት ወዲያ ባህር ዳር ድረስ መሄድህ አልታየንም። እዛም ሆነ ያወጣኸውን መግለጫ በቅጡ አላየነውም። አረ ለሰከንድም አብሮኝ አልቆየ። ከዛ ቀን አንድ ቀን ቀድሞ ያስተላለፍከው አጭር መልእክትም ነበር አይደል? በምን ላስታውሰው ብለህ ነው? ሰማውህ እላለሁ እንጂ እኮ አልሰማውህም። ደሞ እኮ እንደ ጎበዝ አድማጭ አይነግረንም ብዬ ከስሃለሁ። ከዚህ ሁሉ በቃ live ግባ። ደግሞ ደግሞ በጣም ችኩል ነኝ። ጦርነቱንና መከላከያውን የምትመራው አንተ መሆንህን ለማወቅ የኔው ሰራዊትና የኔ እውቀት አልመጠኑም። አይገባንም፣ አንረዳህም። አድነን ያልነው መከላከያ አዛዥ አንተ መሆንህን ዘንግተን ስንሰድብህ እኮ ነው የምንውለው። ግን በቃ እሺ፣ እሱንም ቢሆን በሚገባን ፌስቡክ live ግባልን፣ ከዛ አስረዳን። አረ ከሰሞኑ ካንተ ቢሮ ጨምሮ የሚወራው የሚሰጠውን መግለጫም ዘንግቼዋለሁ። የክልል ኃላፊዎች በየሰዓቱ የሚሉትም ተጋርዶብኛል። አልቆጥረውማ። ፊት ለፊት መጥተህ ያወራኸውንም መች ሰምቼ። በቃ እንደውም አንተው live አርግልኛ፣ ግባልን live ን። በእርግጥ የኔና የሰራዊቴ ባህሪ ሆኖ እንጂ ግባልን የምንልህ ብትገባም እኮ አልሰማህም። ቢሆንም ግን በቃ live ግባልኝ። ምክንያቱም እኔ ያላየውና የማይታየው አየሁ እያለ የሚያወራውን ተከትዬ አየሁ እያልኩ የማወራ ነኝ። ለጥያቄ መልስ የለኝም። ጦሬን በወሬ የሚያስፈቱኝ ነኝና የጦር አዛዡ ነገር መች ገብቶኝ። ይልቅ live ግባልን። አየሁ ብሎ አለማየቱን የሚናገር፣ አለማየቱን እንደ ግኝት ይዞ የሚመጣ በሞላበት ሀገር እኔም እሱን ሰምቼ ስነዳ በማመሽበት ጀንበር አንተማ እምቢ አትበል። ብቻ ዝም ብለህ live ግባ፣ እኔም live ግባ እያልኩ ልቀጥልበት። አሁን live ብትሆንም አልታየንም። Live ግባልን በቃ። አፍ እንጂ ጆሮ የለኝም። Live ብትገባም እኮ አፌ ይዞራል እንጂ አይኔ አያይም። ስራዬ ማለት ብቻ ነዋ ማውራት፣ መናገር፣ መለፍለፍ፣ መቀባጠር የማላውቀውን። Live ግባልን በቃ። እኔም ሞቅ ሞቅ ላድርገው። ግንባር ድረስ በተደጋጋሚ መሄድህ ለእኛ ላለንበት ጠባቧ ሀገር አይታይንም። ግዝፈቱ ይጋርደናል። የዩቲዩብ ጋራ፣ የፌስቡክ ሸንተረር ስለመሰጠን ትልቁ ዓለም መች ይታየናል? እና ዝም ብለህ live ን ግባልና በቃ ዝም ብለህ live ግጨና። እኔ የቆሎ ወዳጅና የሀገር መሪ የተምታታብኝ፣ የፌስቡክ ሀገር ከታላቁ ኢትዮጵያ ጋር የተደበላለቀብኝ አፍ ብቻ ነኛ። እና ዝም ብለህ live ግባልን ግባልን በቃ። እኔ ኢትዮጵያ የምታደርገው ውጊያ በአንድ አቅጣጫና ከጁንታው ጋር ብቻ ላለመሆኑ፣ በየአቅጣጫው ሰራዊቱ ስራ ላይ መሆኑና እሱንም አንተ እንደምትመራ ለማሰብ ጊዜ የለኝም። አሰብ አድርጌ በመጣም እቺ ሚጢጢ የፌስቡክ ሀገር የማስተናገድ የማሸከም አቅም የላትም። መች ትከሻዋ በዛ ልክ ተሰፋና ቀድሞ ነገርስ የምትመራው ልዩ ኮማንዶ በፍጥነት በየቦታው እየደረሰ ስለሚፈጽመው ጀብዱ፣ ስለሚከፍለው የደም ዋጋ፣ ስለሚዘራው አጥንቱ ማውራትማ mood የለውም። ሰራዊቶቼን የማይመስጣቸውማ ሽቀላውም የደከመ ነው። እና ዝም ብለህ ብቻ live ግባልን። እኛ ከግንባርም ከጫት ቤትም አይደል እንዴ live የምንገባው? በቃ እንደሱ ግባልና። በዚህ ስራችን የሚደርሰው ጥቃት እኮ አይገባንም። አታስረዳን። Like ና subscriber አታስመልጠን። ዶላሩ አስክሮናል። ብቻ ግን ግባልን። ባንተ ላይ የሚደርሰው በሀገርም በጦሩም ላይ የሚደርሰው ጥቃት አካል መሆኑን ማሰቢያ ጊዜ የለንም። ቶሎ live ግባልን። እሱን እያየንም አናይም።
ቢሆንም ግን በደራው የዶላር ገበያ መሃል ስምህን ሸቅጦ አደሩ ሰድቦ ከባህሪህ ስለበረከተ መተህ ንገረን ብዬ ቢጨንቀኝ ነው እኮ live ግባልን ማለቴ። እንደው አንዳንዴ ምን አስባለሁ መሰለህ፣ ካለህ የተከታይ ቁጥር ብዛት live ብትጀምር፣ እውነቴን እኮ ነው። አዎ ግባልና ምን ጣጣ አለው? ሰድበውህ አይደል እንደሚከብሩ። ብቻ live ን ግን ግባልን። የአገሬ ሰው፣ ያልገባህ የዘነጋኸው ትልቅ ሐቅ አለ። አብይ ስለ ሁለቱም ሕዝብ እየተጨነቀና እየተጠነቀቀ የሚያዋጋ የሀገርም የጦሩም መሪ መሆኑን፣ በተቃራኒው የገጠመው ኃይል ደግሞ ለየትኛውም ሕዝብ ግድ የሌለው፣ ለማንም የማይጨነቅ፣ ዓላማም የሌለው አውሬ ጋር መሆኑ ነው። ይህም ሆኖ ግን መሬት ላይ ያለው ሐቅ ከአሸናፊነት የሚገታን አይደለም። በጣም በቅርቡ አብረን የምናየው ይሆናል። አበቃው። ቸር ቆዩን።